ሰላም የቤታችን ሰዎች፣ በዛሬው ዝግጅታችን ስለ ማህደር አሰፋና ስለ ሼህ አላሙዲ የተሰሙ አዳዲስ መረጃዎችን እናደርሳችኋለን። አዲስ ውድ ሄሊኮፕተር ተገዝቶላታል። ዋጋው እጅ ባፍ ያስጭናል። ሸራተንም በስሟ ሊዞር ነው እየተባለ ነው። እንዲሁም ሼሁም አዲስ ፍቅረኛ ይዘው ነው እንደ ካሳ ይህንን ያደረጉላት የሚሉ መረጃዎች አሉ። አብራችሁን ቆዩ፣ ሁሉንም የምናደርሳችሁ ይሆናል። Like እና subscribe ማድረግ እንዳትረሱ። ወደ ዝግጅታችን። ማህደር አሰፋ ከህዝቡ ጋር ያስተዋወቃት ሰው ለሰው ድራማ ቢሆንም ከዛ በፊት ታስራለች የሚል ፊልም ሰርታ ነበር። በብዙ ኢትዮጵያውያን ዘንድ ይወደድ የነበረው ሰው ለሰው ድራማ ላይ በመሪ ተዋናይነት የተሳተፈችው ማህደር አሰፋ መዲ የሚለው የካራክተሯ ስም እንደ መጠሪያዋ እስኪቆጠር ድረስ ተወዳበታለች። ከሰው ለሰው በኋላም በርከት ያሉ ፊልሞችን የሰራች ሲሆን ለመጥቀስ ያክል አማላዩ፣ አንላቀቅም፣ አምራን፣ ጽኑ ቃል፣ ሶስት ማዕዘን ይገኙበታል። ታዲያ ማህደር ወደ ፊልም ስራ ከመግባቷ በፊት በኢትዮጵያ አየር መንገድ ተቀጥራ ትሰራ እንደነበር ይነገራል። በስራ ከተዋወቀችው ፓይለት ጋርም የፍቅር ግንኙነት ነበራት። ታዲያ ይቺ ተወዳጅ ተዋናይት ሀገራችን አለኝ ከምትለው ትልቁ ባለሀብት ሼህ አላሙዲን ጋር የፍቅር ግንኙነት ጀምራለች ተብሎ ከጥቂት ዓመታት በፊት ወሬ ተናፈሰ። ወሬውን ያደራው ደግሞ በማህሙድ አህመድ 50ኛ ዓመት የሙዚቃ ጉዞ ዝግጅት ላይ የክብር እንግዳ የነበሩት ሼሁ ማህደር የታለች? መዲስ፣ አረ ማህደርን ጥሩልኝ የኔ ቆንጆ እያሉ ሲጣሩ እሷም ወደ መድረኩ መምጣቷን ተከትሎ ነበር። ግማሹ ውሸት ነው፣ የተቀረው ደግሞ አይ እውነት ነው እያለ ሲሟገት ማህደር አሰፋ አዎ ወይም አይደለም ከማለት ተቆጥባለች። ይህንንም ዝምታዋን አዎ ከሼሁ ጋር ግንኙነት አለኝ እንደማለት የቆጠረው ይመስላል ህዝቡ። እንግዲህ ማህደር የተወለደችው በአዲስ አበባ ሽሮ ሜዳ ተብሎ በሚጠራው አካባቢ ነው። አባቷ አሰፋ ደመላሽ ይባላሉ። እናቷ ርብቃ ፈይሳ ይሰኛሉ። 5 ዓመት እስኪሞላትም እዛው ኖራለች። ከዚያም ከቤተሰቦቿ ጋር በመሆን ወደ ቄራ አካባቢ መኖሪያቸውን ቀየሩ። የመጀመሪያ ደረጃ ትምህርቷን ማለትም እስከ ስምንተኛ ክፍል የተማረችው አጼ ዘርዓ ያዕቆብ ትምህርት ቤት ነው። ከዚያም ሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት ተከታትላለች። በመቀጠልም የጸሐፊነት ሙያ በአድማስ ዩኒቨርሲቲ ኮሌጅ ተከታትላለች። በልጅነቷ መደነስ በጣም አብዝታ ትወድ ነበር። ከምታስቡት በላይ አይናፋርና ትሁት ነበረች ይላሉ። ከቤተሰብ በመደበቅና ከአምስት ጓደኞቿ ጋር በመሆን ገና የመጀመሪያ ደረጃ ተማሪ ሳለች በትምህርት ቤት ሚኒ ሚዲያ ማዕከል ትደንስ ነበር። ገና በለጋነት ዘመኗ ጀምሮ ሙዚቃ ማድመጥ ትወድ ነበር። እንዲሁም ሙዚቀኛ መሆን ፍላጎቷ ነው። ሆኖም ድምፄ ለሙዚቃ አይሆንም ብላ በማሰቧ ትኩረቷን ወደ ፊልም ዘርፍ አደረገች። በቦሌ አየር መንገድ ቅጥር ግቢ የሽያጭ ባለሙያ ሆና ከ4 ዓመት ከግማሽ በላይ ሰርታለች። እዚያ እየሰራች በነበረበት ወቅት የስልክ ጥሪ ይደርሳታል። የፊልም ዳይሬክተር የሆነው እንየው ደቻሳ ነበር። ፊልም እንስራ ብሎ ጠየቃት። በጊዜው ትንሽ ግራ ተጋባች። ምክንያቱም ከዳንስ ስራውና ከካሜራ ፊትም ከራቀች ከ4 ዓመታት በላይ ተቆጥሯል። እድሉ እንዳያመልጣት ያልፈለገችው ማህደር ከቤተሰቦቿ ጋር ልመካከር በማለት ለዳይሬክተሩ ነገረችው። ተስማሙም። ቤተሰቦቿም ስራውን ሳትለቅ የፊልም ስራ መስራት እንዳለባት መከሯት። ከዚያም ከዳይሬክተሩ ጋር በመነጋገር ስራዋን ሳትለቅ የመጀመሪያ ፊልሟን ሰራች። በእርግጥም ደግሞ ተሳካላት። ታስራለች የተሰኘው ፊልምም የበኩር የፊልም ስራዋ ሆነ። ታዲያ ሶስተኛ ስራዋ የሆነውን ያልተነካ የተሰኘውን ፊልም ከሰራችበት ማግስት አርቲስት ሙሉ አለም ታደሰ ለሰው ለሰው ድራማ የቴሌቪዥን ድራማ ተዋናይ እንድትሆን ጠቆመቻት። በድራማው አማካኝነት ዝናዋ ስለናኘ በቀላሉ የተለያዩ የቴሌቪዥን ማስታወቂያዎችን መስራት ቻለች። በመጽሔቶችም በተደጋጋሚ የፊት ገጽ ላይ መውጣት ችላለች። እናም በፊልሙ እንደተሳካላት የተረዳችው ማህደር በዋናነት ስታካሄድ የነበረውን የሽያጭ ባለሙያነቷን እርግፍ አድርጋ ትተዋለች። ስለተቀበለቻቸው ሽልማቶች ስናወራ ደግሞ በፈረንጆቹ 2013 የዓመቱ ምርጥ ተዋናይት በሚል ሽልማት አግኝታለች። ስለ ማህደር አሰፋ ይህችን ያህል ካልን ደግሞ ስለ ሼሁ ትንሽ እንበል። ሼህ መሐመድ ሁሴን አሊ አላሙዲ በ1946 እንደ አውሮፓውያን አቆጣጠር ኢትዮጵያ ውስጥ በደሴ ከተማ ተወለዱ። እኚህ ግለሰብ ያደጉት በወልዲያ ከተማ ሲሆን የሳውዲ አረቢያና ኢትዮጵያ ጥምር ዜግነት ያላቸው ታዋቂ ባለሀብት ናቸው። ብሉምበርግ የተባለ ድረገጽ ባወጣው መረጃ መሰረት በ9.18 ቢሊዮን ዶላር የዓለማችን 286ኛ ባለሀብትም ናቸው። ካላቸው ሀብት ከ3 ዶላር በላይ በኢትዮጵያ ውስጥ በሆቴልና በተለያዩ የንግድና የኢንዱስትሪ ዘርፎች ኢንቨስት ያደረጉ ሲሆን ዋነኛው የገቢ ምንጫቸው በተለያዩ ሀገራት የተቋቋሙት የፔትሮሊየም የነዳጅ ዘይት ማምረቻዎች ናቸው። ባለሀብቱ በኢትዮጵያ ውስጥ ከ20 በላይ እህት ድርጅቶችን ያቀፈው የሚድሮክ ኢትዮጵያ የቴክኖሎጂ ግሩፕ ባለቤትና ሊቀመንበር ናቸው። ስለ ሼሁና ስለ ማህደር ይህን ካልን ደግሞ ስለ ፍቅር ህይወታቸው ዳሰሳችን እንመለስ። ታዲያ ማህደር ከሼሁ ጋር ባላት ግንኙነት በብር እንደተንበሸበሸች ቅንጡ መኪና፣ ቅንጡ ቤትና ቅንጡ ጌጦችን ሼህ አላሙዲን እንደሰጧት ተነግሯል። ከሰሞኑን ደግሞ የወጡ መረጃዎች ምናልባትም ማህደር አሰፋን ወደ ቢሊዮነርነት የሚቀይሩ ናቸው። መረጃዎቹ እንደሚያሳዩት ከሆነ በሀገራችን ግዙፉና ቅንጡ ሸራተን አዲስ ሆቴል በስሟ ሊዘዋወርላት ነው እየተባለ በሰፊው እየተነገረ ይገኛል። ይህንን ያደረጉት ደግሞ አዲስ ፍቅረኛ ስለደረቡባትና ለማህደር አሰፋ የሞራል ካሳ ይሆን ዘንድ ሳይሆን አይቀርም ሲባል ተሰምቷል። ነገር ግን የተረጋገጠ መረጃ እስካሁን አልወጣም። ከሼሁ ጋር ስሟ ከተነሳ ጀምሮ ከማህበራዊ ሚዲያም ሆነ ከፊልሙ ዓለም ጠፍታ ቆይታለች። በመሀል በመሀል በበጎ አድራጎት ስራ ብቻ ብቅ ስትል የነበረችው ማህደር አሰፋ በአሜሪካን ሀገር ወንድ ልጅ የወለደች ሲሆን የልጁ አባትም ሼሁ ናቸው የሚሉ መላምቶች አሉ። ስለ ልጇም ሆነ ስለ አባቱ ምንም ያላለችው ማህደር አሰፋ አሁንም ዝምታዋን አዎ የሼሁ ነው ብለው የተረጎሙት ይመስላል። በማህበራዊ ሚዲያ የሚዘዋወረው ልጇ ነው የሚባለው ፎቶ ግን የእሷ እንዳልሆነ መዘገቡ የሚታወስ ነው። በሌላ በኩል ደግሞ ከሰሞኑን ከአንድ ቅንጡ ሄሊኮፕተር ስትወርድ የሚያሳየው ፎቶ አነጋጋሪ ሆኖ ሰንብቷል። ሄሊኮፕተሩም 3 ሚሊዮን ዶላር የሚያወጣና የሼሁ ስጦታ እንደሆነ ቢናፈስም አሁንም ስለዚህ መረጃ የተረጋገጠ ነገር የለም። ከፊልሙ ዓለም ጠፍታ የቆየችው ማህደር በቅርቡ ዶቃ በተሰኘው የቅድስት ይልማ ፊልም በተዋናይነትና በፕሮዲውሰርነት ብቅ ብላለች። ሼሁ ከማህደር ጋር ባለው ግንኙነት በብዛት ቢታወቅም ከእሷ በፊትም በርከት ካሉ ሴቶች ጋር ስማቸው አብሮ ተነስቷል። ታዲያ ያዩዋትን መልከኛ ሴት አያልፉም እየተባሉ የሚታሙት ሼሁ ታዋቂው የቴሌቪዥን መዝናኛ ፕሮግራም አቅራቢ ሰይፉ ፋንታሁን ከታዋቂ ሴት አርቲስቶች ጋር ያገናኘው እንደነበርም ተነግሯል። ከሰይፉ ፋንታሁን ጋር ጥብቅ ቅርርብ እንዳላቸው የአደባባይ ሚስጥር ነው። ይህም ግንኙነታቸው ከዚሁ ስራ ጋር እንደሚገናኝ ይገመታል። ሼሁ የሰይፉን ድል ያለ ሰርግ ወጪ ከመሸፈን ጀምሮ በብዙ ነገር አግዘውታል። ውለታቸውንም ቆነጃጀት አርቲስቶችን በማገናኘት ይከፍላቸዋል። ከሼህ አላሙዲን ጋር ስማቸው አብሮ ተያይዞ አረ በጭራሽ ካሉ ሴት አርቲስቶች መካከል ደግሞ ድምፃዊት ሀመልማል አባተ እና ተዋናይት ገነት ንጋቱ ይጠቀሳሉ። የሀረሯ ቆንጆ አቦ ተወኝ አቦ የምትለዋ ለግላጋዋ ሀመልማል አባተ በአንድ ወቅት ያላት ሀብት መጠን በቃለ ምልልሷ ላይ ያልሸሸገችው በተለይም ከ400 በላይ ጫማ አለኝ ማለቷ አነጋጋሪ ሆኖ በሰነበተ ሰሞን ህዝቡ ከከበርቴው ጋር ግንኙነት ጀምራለች፣ የሀብት ምንጯም እሳቸው ናቸው ብሎ ደምድሞ ነበር። ይሁንና ድምፃዊቷ ከሼሁ ወዳጅ ሰይፉ ፋንታሁን ዘንድ ቀርባ እኔ ከማንም ጋር ግንኙነት የለኝም፣ ሴት በመሆኔ ሀብቱን ሰርታ መጣችሁ ከመባል ይልቅ በወንድ ነው መባሉ አሳዝኖኛል በማለት የሀሜቱን ውሸትነት ተናግራለች። ሌላኛዋ የሀሜቱ አካል አርቲስት ገነት ንጋቱ እንግዲህ ታማ በነበረበት ሰዓት ሰይፉ ሾው ላይ ቀርባ አነጋጋሪ ሆና ነበር። የዛኔም አለሁልሽ እኔ ብሎ የደረሰላት ሼሁ ነው። በሰዓቱም ከ800 ሺህ ብር በላይ ለአርቲስቷ የሕክምና ወጪ ለግሰዋል። ለዛም ነው ከገነት ንጋቱ ጋር ግንኙነት አላቸው ተብሎ የተወራው። ያው እሳት በሌለበት ጭስ አይኖርም ነው ነገሩ። ሶስት ነገሮች ተጠቅሰው ነው በሰዓቱ ወሬው ደርቶ የነበረው። አንድ፣ ገኒ ከባለቤቷ ጋር ተፋታ ነበር። ሁለት፣ ሰይፉ ነበር እንዲያሳክማት ንግግሩ ላይ የነበረው። ከላይ እንደነገርናችሁ ከሴት አርቲስቶች ጋር ያገናኘዋል ሰይፉ ደግሞ። ለዛም አስማምቷቸዋል ተብሎ የተጠረጠረው ለዛ ነው። ሶስተኛው ለሕክምና የወጣው ገንዘብ ከፍተኛ በመሆኑ ነበር። በእርግጥ እኚህ ሁሉ መላምቶች ቢኖሩም የተረጋገጠ የፎቶ ወይም ሌላ ማስረጃዎች አልተገኙም። ገነት ንጋቱ ከህመሟ ከዳነች በኋላ በኮሮና ሰሞን የ reality show ዩቲዩብ ገጽ በመክፈት ተወዳጅነትን አትርፋ ጥሩ እይታና subscriber ያለው የዩቲዩብ ገጽ ባለቤት ናት። ከአራት ልጆቿ ጋር በመሆን የምትለቃቸው ቪዲዮዎች የቤተሰብ ለዛ ያላቸው በመሆኑ አድናቆትን አትርፈውላታል። የገኒ ቤተሰብ በማህበራዊ ሚዲያው ላይ ተወዳጅ ነው። ልጆቿ እርስ በርሳቸው ያላቸው ፍቅርና መተሳሰብ ያስቀናል ይላሉ ብዙሃን።
የመጀመሪያዋና ብቸኛ ሴት ልጇ መክሊት ሙሉጌታ በግሏ ፍቅር ሾው የተሰኘ ፕሮግራም በዩቲዩብ ገጿ ላይ ጀምራለች። አባታቸውም አንጋፋና እውቅ የኪነ ጥበብ ሰው ነው። እንግዲህ ለዛሬ የያዝንላችሁን ጥንቅር እዚሁ ላይ ያበቃን። ሌሎች ወቅታዊና እናንተን ይመጥናሉ የምንላቸውን ጥበበኛ ወሬዎች እናደርሳችኋለን እና subscribe ማድረጋችሁን አትዘንጉ። ለብዙሃኑ እንድንደርስ ደግሞ የ like ምልክቷን ይጫኑ። እንዲነሳ የምትፈልጉትን ሀሳብ፣ ስለ ዝግጅታችንም ያላችሁን አስተያየት ደግሞ በ comment section ኑ ላይ ያስቀምጡልን። ቸር እንሰንብት።